መልካም ማድረግ ለሌሎች ማካፈልን አትርሱ የሚል እንትን አለ። ጌርጌሴኖን የአእምሮ ህሙማን መርጃና ማገገሚያ ማዕከል በአእምሮ ሕክምና በተለያዩ ደዌ ተይዘው በየጎዳናና በየአምልኮ ስፍራዎች ወድቀው የሚገኙ ወገኖቻችንን ለመርዳት የተቋቋመ አገር በቀል በጎ አድራጎት ማዕከል ነው ይላል። በማዕከሉ የሚገኙ የአእምሮ ህሙማን በፍጹም ራሳቸውን የማያውቁ፣ ልብሳቸውን ጥለው የሚሄዱ፣ አፈርና ምግብን እንኳ ለይተው የማያውቁ የሚመገቡ ናቸው። እነዚህን ወገኖቻችንን ለመርዳት ጌርጌሴኖን የአእምሮ ህሙማን መርጃ ማገገሚያ ማዕከል በአንድ በጎ ፈቃደኛ ወጣት በ1998 ዓመተ ምህረት ተመሰረተ። በአሁኑ ሰዓት በማዕከሉ ውስጥ ከ600 በላይ ወንድና ሴት ወገኖቻችንን የሚረዱበት ማዕከል ሆኖ እንዲሁም ከበሽታቸው የሚያገግሙበት የጤና ማዕከል ተቋቁሞ እየሰሩ ይገኛል ይላል። የማዕከሉ ዓላማ በማዕከሉ የሚገኙ ወገኖቻችን እንዲሁም ደግሞ ወንድሞቻችን ተረድተው ከበሽታው ድነው ወደ ህብረተሰቡ ተቀላቅለው ራሳቸውንና ቤተሰቦቻቸውን ሰርተው እንዲችሉ ማስቻል ነው የሚል ዓላማ ይዞ የተነሳ ነው ጌርጌሴኖን። ሰላም ጤና ይስጥልኝ ውድ የ social media ተከታታዮች እንዲሁም ደግሞ የየድል ሚዲያ አድማጭ ተከታታዮቻችን እንደምን ሰነበታችሁ፣ እንደምን ከረማችሁ። ዛሬ የሚገኘው ወደ እንጦጦ አካባቢ በሚገኘው ይሄ ከኋላ በምታዩት የጌርጌሴኖን የአእምሮ ህሙማን መርጃ ማዕከል ውስጥ ነው። በምን አይነት መልኩ አገልግሎት ይሰጣሉ? ውስጥ ያሉ ህመምተኞች በምን አይነት መልኩ ነው ተቋሙ እንክብካቤ የሚያደርግላቸው? ከአመጋገባቸው፣ ከሕክምና አሰጣጣቸው፣ ከሚያርፉበት፣ ከሚዝናኑበት ቦታ አንጻር እንዴት ነው ያለው? የ19 ዓመት አገልግሎት የጊዜ ዘመን እንዳለ ሰምቻለሁኝና እሱንና የመሳሰሉት እንቅስቃሴዎች ወደ እናንተ ለማቅረብ በየድል ሚዲያ ስም ወደዚህ ተገኝቻለሁ። ወደዚህ መምጣት የምትፈልጉ ካላችሁ እዚህ ጋር ከኋላ የምታዩት አድራሻ አለ። ስልክ የለም እዚህ ላይ፣ ስልክ እዚህ ላይ ይኖራል። እንግዲህ ስልክ በመደወል ልትመጡ ትችላላችሁ። አቅጣጫውም ቀጥታ ከየትኛውም አቅጣጫ ሽሮ ሜዳ ከመጣችሁ በኋላ ከሽሮ ሜዳ ወደ ላይ አንድ ታክሲ ነው ወደ ቁስቋም የሚወጣ ታክሲ አለ። ከቁስቋም እንደወረዳችሁ ታክሲ መዞሪያ ምንም ጌርጌሳውያን ቢባል ማንም ያሳያችኋል። እዛ መጣችሁ ማንኛውንም ድጋፍ እንድታደርጉላቸው እኛም በየድል ሚዲያና በቁም ነገር እንስራ ቤተሰቦች ስም ጥሪያችንን እናስተላልፋለን። ስለተገናኘን በጣም ደስ ብሎኛል አቶ መለስ።
እኔም ከልብ ነው የማመሰግነው ለሰጣችሁን እድል፣ ህብረተሰቡ ጌርጌሴኖንን እንዲያውቅ ጌርጌሴኖንን እንዲጎበኝ ላደረጋችሁ ላቀረባችሁትም ጥሪ ከልብ ነው የምናመሰግነው። በተረጂ ወገኖቻችን ስም ከልብ አመሰግናለሁ። እግዚአብሔር ይስጥልን፣ ክብር ይስጥልን።
እኛም እናመሰግናለን። ይህንን እድል ማግኘታችን ለእኛም ትልቅ ክብርም ነው፣ ትልቅም ዋጋ የሚያስገኝልን ነው፣ የበረከት ስራ ነው። ስለዚህ በቀጣይ ምን አይነት እንቅስቃሴዎች ተደርገዋል፣ ወደፊትስ ምን ታስበዋል የሚለውን እዚሁ ጋር አቶ መለስ የተወሰኑ ነገር ካሉን በኋላ ወደ ውስጥ ደግሞ ገብተን የምናየው ይሆናል። አድራሻዎችንና ስልክ ቁጥሮችን እንዲሁም ደግሞ መርዳት የምትፈልጉ ወገኖቻችን በሀገር ውስጥም በውጭ ያላችሁ የተለያዩ አካውንቶች በተለያዩ ባንኮች የተከፈቱ አለ። እሱን ከዚህ ቪዲዮ ስር የምናስገባላችሁ ይሆናል። በቀጣይ የሚኖሩትን እንቅስቃሴዎቻችን አብራችሁ እንድትከታተሉ በአክብሮት ጋብዛለሁ። አሁንም ከጎናችን ስለምትሆኑ እናመሰግናለን። እግዚአብሔር አምላክ በያላችሁበት ይጠብቃችሁ።
እሺ፣ እንግዲህ መለስ እባላለሁኝ። የጌርጌሴኖን አእምሮ ህሙማን መርጃ ማዕከል መስራችም ስራ አስኪያጅም ሆኜ እያገለገልኩ እገኛለሁ። እንግዲህ ጌርጌሴኖን ማለት ወይ ደግሞ ጌርጌሴኖን መቼ ተመሰረተ ለምትሉን፣ ጌርጌሴኖን የተመሰረተው በ1998 ዓመተ ምህረት የዛሬ 19 ዓመት ነው ጌርጌሴኖን የተመሰረተው። ሲመሰረትም ምንም አይነት ረዳት ወገን ዘመድ የሌላቸውን የአእምሮ ህመምተኞችን ከጎዳና ላይ ከእምነት ተቋማት ደጅ ላይ በማንሳት የዕለት ጉርሳቸውን በማብላት በማጠጣት ሕክምናቸውን በመከታተል እዚሁ በተከራየንበት ማዕከል ውስጥ አስቀምጠን ማገዝ ነው ትልቁ ዓላማችንና ተመልሶም ደግሞ ወደ ቀደመው ህይወታቸው ወደ ቀደመው ጤንነታቸው እንዲመለሱ ጥረት ማድረግ ነው። እንግዲህ በማዕከላችን ውስጥ 24 ሰዓት የሕክምናውም 24 ሰዓት ነው፣ አገልግሎቱም 24 ሰዓት ነው። ሁሉ ነገር 24 ሰዓት ነው የምናገለግለውና በዚህም አገልግሎት ለውጥ አምጥተው ድነው ወደ ቀደመው ህይወታቸው የተመለሱ ከ450 በላይ የሚሆኑ የቀድሞ ህመምተኛ የነበሩ፣ አሁን ግን ራሳቸውን ችለው ወደ ቀደመው ህይወታቸው ተመልሰው ትዳራቸውን ይዘው ወደ ቤተሰቦቻቸው ተመልሰው ራሳቸውን እያገዙ የሚገኙ ቤተሰቦቻችን አሉ ማለት ነው። ከነዛ ውስጥም ደግሞ 25 የሚሆኑ ህመምተኞች አሁን በአሁን ሰዓት በማዕከሉ ከወጥ ቤት እስከ ጥበቃ ድረስ አገልግሎት ተቀጥረው መደበኛ ቋሚ ሰራተኛ ሆነው አገልግሎት እየሰጡ የሚገኙ አሉን ማለት ነው። እና ይሄንን አሁን ያለንበትን ከኪራይ ቤት ለመውጣት ከተማ አስተዳደሩን በዚህ አጋጣሚ ማመስገን እፈልጋለሁ። ከሊዝ ነፃ 3000 ካሬ ሜትር ቦታ እዚሁ አካባቢ ላይ እዚሁ ቁስቋም አካባቢ ተሰጥቶን ግንባታ ጀምረን መሰረት አንስተናልና ይህንን አስመልክቶ ደግሞ ታህሳስ 10፣ አሁን የፊታችን ሐሙስ ታህሳስ 10 2017 የፊታችን ሐሙስ ጋዜጣዊ መግለጫ ለመስጠት ለሁሉም ሚዲያዎች መልእክት አስተላልፈናል። በዚሁ አጋጣሚ ይህንን የምትከታተሉ ቤተሰቦቻችን ተገኝታችሁ እንድትዘግቡ፣ ተገኝታችሁ ይህንን ስራችንን ለመላው ዓለም ለቤተሰቦቻችሁም ለምንም እንድታስተላልፉልን በዕለቱ ሐሙስ ከጠዋቱ 3 ሰዓት ላይ ተገኝታችሁ የሚሰጠውን ጋዜጣዊ መግለጫ እንድትከታተሉና እንድታስተላልፉ በዚሁ አጋጣሚ ከልብ ማሳሰብ እፈልጋለሁ። መቼም እዚህ መጥቶ መጎብኘት ዋጋው ከፈጣሪ ነው እንጂ ከሰው አይደለምና ምናልባት ሌላ ቦታ ተጠርታችሁ እንደምትሄዱት ሁሉ እዚህ ጋር ብትመጡ ያን ያህል ትልቅ በረከት የምታገኙበት ቤት ስለሆነ እንድትመጡ አደራ ማለት እፈልጋለሁ። ለምታደርጉልን ነገር ከወዲሁ ማመስገን እፈልጋለሁ። እግዚአብሔር ይስጥልን። እንግዲህ ወደሚቀጥለው ወደ ህሙማኑን ወደ መጎብኘት እንገባለን። እንግዲህ ከኛ ጋር ሁኑ። እግዚአብሔር ይስጥልን። እንግባ። እንግዲህ እንደምትመለከቱት ግቢያችን ይሄንን ይመስላል። እዚህ ጋር በአቅማቸው ጸጉር እየቆረጡ ያሉ አሉ። ስራችን እንግዲህ ከስር ከስር ነው። እንደየአቅማቸው እንደየእምነታቸው ልዩነት እዛ ጋር እንደምታየው ሙስሊም ወንድማችን መቁጠሪያ እየቆጠረ የምታየው አለ። ሌላም ሌላም እንግዲህ እንደየራሳቸው እንትን ተሰጧቸው የቻሉትን ነገር እያደረጉ ይገኛሉ። እንግዲህ እንደምትመለከቱት የሚያሳልፉት ሁኔታ ያው አሁን ላይ የምሳ ሰዓት ቁርስ በልተው ከቁርስ በኋላ ፀሐይ ይሞቃል። እንደራሳቸው እንግዲህ ከግቢያችን ጥበትም የተነሳ እዚቹ ጋር ይዝናናሉ፣ እዚቹ ጋር ደግሞ ይመገባሉ። እዚቹ ጋር እንግዲህ ውሏቸውም እዚች ጋር ነው እንደምታየውና በዚህ ደረጃ እንግዲህ የቻልነውን ነገር እናደርጋለን። የግቢያችን ጥበትም በራሱ ሌላ የሚፈጥረው ነገር አለ። ይሄ ክፍል ቴሌቪዥን የሚያዩበት ነው። እንደገናም ደግሞ የቀን ውሏቸውን የሚውሉበትም ክፍል ነው። እንደገና ደግሞ ተመልሶ ይሄ ክፍል አገልግሎቱ ሁለት ሶስት ነው። የመጀመሪያው የሚውሉበት የሚዝናኑበት ነው እንግዲህ እዚቹ አዳራሽ ላይ። ከዛ ተጨማሪ ደግሞ ጠዋት ላይ ገላቸውን እዚሁ ነው የምናጥባቸው እና በዚህ ደረጃ እቺ ለሁለት ሶስት አገልግሎት እንገለገልባታለን። ይህንን ይመስላል እዚህ ጋር ያለው እንግዲህ እንደምታየው ደከም ያለውም ወጣቱም ምኑም ምኑም እንግዲህ እንደየእንትኑ ሲፈልግ ወጣ ይላል፣ ሲፈልግ እዚሁ ይቀመጣል። እዚህ ጋር የምታያቸው እነዚህ ራሳቸውን ማገዝ የማይችሉ እንደምትመለከተው ደግሞ እግራቸውን እንደዚሁ ተጣብቆ መናገር የማይችል ነው። እንግዲህ እንደዚህ ነው። ካጎረስከው አጉርሰው ራሱ ካልከከት ስትከትለት ነው የሚከተው እንጂ ማላመጥ እንኳን አይሆንለትም። ይሄንን ይመስላል። ቅዱስ ይባላል። እንግዲህ እዚሁ የሰየምነው ስም ነው እንጂ ማን እንደሆነ አናውቅም። ይሄም በተመሳሳይ ይሄም ተመሳሳይ ነው። መናገር አይችልም። እንደምታየው እንደዚህ ነው። በቃ ውሎ ማዳሩ ይሄንን ይመስላል። የዚህ ሰው እንደዚሁ በሰው ሰው ነው የሚያጎርሰው። መጣብኝ የለ ምን የለ ምን የለ አይናገር አይጋገር። አዎ አሁን ይሄኛው ትንሽ ሻል ያሉ ቴሌቪዥን ማየት የሚችሉ አብረው የሚረዱና የሚጫወቱ ሲሆን እዚህኛው ጋር ይሆናሉ። እዚህኛው ጋር አሁን እንዳያችሁት ደግሞ ራሳቸውን በብዛት ማገዝ የማይችሉ የሆኑ ናቸው። እዚህ ጋር የምናረጋቸው እንዳያችኋቸው በአዳራሻቸውም ይለያያሉና እንግዲህ ስለነሱ መግለጽ ትንሽ ከበድ ይላል። አዳራሻችን በጣም ጠባብም ስለሆነ ይሄም እንደ መቀመጫቸው ነው የምንገለገልበት። አሁን የምንገባው ማረፊያ ክፍላቸው ነው። የህሙማኑ ማረፊያ ክፍል የመጀመሪያው ክፍላቸው ይሄ ነው። እንግዲህ እዚህ ጋር የምታየው ልክ ቅድም እንዳየነው አይነት መናገር የማይችል እንደገና ደግሞ መንቀሳቀስ የማይችል እግሩም እንደምታየው እንዲሁ ጥምልምል ያለ ነውና እንግዲህ ምን ብለን እንደምንገልጸውም አላውቅም። እንግዲህ የእግዚአብሔር ቸርነት ነው የሚጠበቀው እንጂ ምንም ራሱን እንትን የሚያደርግ ልጅ አይደለም። ልጅ ነው ደግሞ። አዎ በበግ ይሄ ማደሪያ ክፍላቸው ነው።
ማደሪያ ክፍላቸው
አሁን ግቢያችን ጠባብ ነው። እንደምትመለከቱት ደግሞ ባለ ሶስት ደረጃ ነው አድርገን የምንጠቀመው። ከላይ የሚሆኑ ትንሽ ሻል ያላቸው ናቸው። እዚህ ጋም መለስ ያሉ ናቸው። እዚህ ከስር የሚሆኑ ደግሞ ራሳቸውን ማገዝ የማይችሉ፣ ራሳቸውን መቆጣጠር የማይችሉ ከስር እናደርግና ለዳይፐር ለመቀየርም ለምንም የሚያመቸን ምን ነው የምንጠቀም። አሁን የምንሄደው እንደው ያው መመገቢያ ክፍላቸውን ማን ነው ምግብ ማብሰያ ክፍላቸውን እንድናይ ነው። አደራችሁ፣ እንዴት አደራችሁ? እንግዲህ እንደምትመለከቱት ይሄ የህሙማኑ ምግብ ማብሰያ ክፍል ነው። ክፍሉም ደግሞ አገልግሎቱ 24 ሰዓት ነው የሚሰጠው። ቀንም ሌትም እየተፈራረቁ ነው አገልግሎት የሚሰጠውና ካሉ የህሙማን ብዛት አንጻርም 24 ሰዓት ነው የሚጋገረው። እንደምትመለከቱት ደግሞ በማገዶም ነው በሀገራችንን የምናከናውነው። ያም ህሙማን ከመሆናቸውም አንጻር ኤሌክትሪክ ብንጠቀም መሀል ላይ መቆራረጥ የሚኖርና መቸጋገርም እንዳይኖር እኛ ሙሉ በሙሉ በማገዶ ነው አገልግሎቱ የምናገለግለው። የጋገራውን አይነት ሆኖ ሞጡን በተመሳሳይ በዛ መልኩ ነው እንትን የምናደርገውና እንግዲህ ይሄን ያህል ካልኩ እሺ፣ ይሄንን አገልግሎት እየሰጡ ያሉ ሰራተኞቻችን 75%ቱ ቅጥረኛ ነው። 25%ቱ ደግሞ ከነሱ ከህሙማኑ መሃል ተሽሏቸው የሚያገለግሉ እጅግ በጣም ብዙ አሉ። እንደዛ እንደዛ አቻችለን ነው ስራውን የምናስኬደው። ሙሉ በሙሉ በቅጥር ማድረግ ደግሞ ከአቅማችንም ጋር በጣም እንትን ያደርጋል። ምክንያቱም በዚህ ጊዜ ጊዜውን በዘመነ ዘመን እኛ በማገዶ ስለሆነ በጣም ይሄ የማገዶ አገልግሎቱ ሰው ብዙም አይፈልገውም። ከዛ አንጻር በብዛት እንግዲህ በቀን ከ2000 ያላነሰ እንጀራ ይጋገራል። በማገዶ ነው፣ ወጡን በዛው ልክ እንትን ይላልና ያው 75% እንዳልኩት ነው በቅጥር ነው። 25% ያህሉ ግን ከህሙማኑ ተሽሏቸው የሚያገለግሉ እህቶቻችን አሉ። እንግዲህ ያንን ካልኩ ቅድም እንዳልኩት የዚህ ከወጥ ቤት ጀምሮ እስከ ጥበቃ ድረስ ተሽሏቸው የሚያገለግሉ እህት ወንድሞቻችን አሉበት። እህት ወንድሞቻችን አሉበት። አለው ሮሚቲ ደህና ነህ? አለው። እዚህ ይሄ የወንዶች ማዕከል ብቻ ነው። ወንዶች ብቻ የሚኖሩበት ነው። የሴቶች ማዕከል ከዚህ ወረድ ብሎ ነው ያለው። እዚህ አሁን ወደ 400 የሚሆኑ ወንድሞቻችን አሉበት።
እንደምትመለከቱት። እግዚአብሔር ይመስገን ደህና ናችሁ? አዎ፣ ይሄ እንግዲህ በአቅማችን ጸጉራቸው የሚቆረጥበት ክፍል ነው። እንደምትመለከተው እርስ በርስ ነው እንትን የምናደርገው። በብዛት ደግሞ እጅግ በጣም በጎ ፈቃደኞች፣ በርካታ ያሉ በጎ ፈቃደኞች እየመጡም ጸጉር ይቆርጣሉ፣ ጥፍር ይቆርጣሉ። እንዲህ እንዲህ አይነት አገልግሎቶች በጣም ብዙ አሉንና በዚህ አጋጣሚም የምትችሉ እየመጣችሁ ጸጉራቸውን መቁረጥ ይቻላል፣ ጥፍራቸውን መቁረጥ ይቻላል፣ ገላቸውን ማጠብ ይቻላል፣ መጥቶ አገልግሎት መስጠት ይቻላል። ለዛ ማድረግ ይቻላል። እዚች ጋር ደግሞ የክሊኒክ አገልግሎት የምንሰጥ ማን ነው ህሙማኑን መድኃኒት የሚሰጣቸው፣ ቢታመሙ ደግሞ የሚታከሙበት ክፍል ናት እቺ።
ዘነበ እባላለሁ። በሙያዬ የ clinical እና የማህበረሰብ የአእምሮ ጤና ባለሙያ ነኝ። እዚህ ድርጅት ላለፉት 4 ዓመታት ሰርቻለሁ። እንግዲህ እንደምታየው ይህ የወንዶች ማዕከል ክሊኒክ ነው። በወንዶች ማዕከል ወደ 360 የሚጠጉ ተረጂዎች አሉ። ከነዚህ ተረጂዎች መካከል ወደ 30% 40% የሚሆኑት ተጓዳኝ ህመም ያለባቸው ናቸው። የአእምሮ ህመም በባህሪው ከራሱ ከአእምሮ ውጪ ሌሎች የአካል ክፍሎቻችን በቀላሉ እንዲጎዱ ያደርጋል። ለአደጋ የተጋለጡ ይሆናሉ። ጥንቃቄ ስለማይኖራቸው ለሌሎች ተላላፊ ህመሞች የተጋለጡ ናቸው እና በዚሁ ምክንያት ክሊኒካችን ለ24 ሰዓት ነው የሚሰራው። ለ24 ሰዓት ስንሰራ የአእምሮ ሕክምና እንሰጣለን። የውስጥ ደዌ፣ chronic illness ኦች case ኦች አሉ። ለምሳሌ የስኳር፣ የደም ግፊት ህመምተኞች አሉ። ለነሱ በየቀኑ ክትትል እናደርጋለን። ለአእምሮ ህመማኖች በቀን አንድ ጊዜ ሁለት ጊዜ እንደ ትዕዛዙ መድኃኒት እንዲደርሳቸው ይደረጋል። የአእምሮ ህመም አንደኛው መገለጫው ሰዎች ትዕግስት እንዲያጡ ያደርጋል። እርስ በርስ ይጋጫሉ። የመፈነካከት ነገር አለ። ለራሳቸው የሚሰጡት ጥንቃቄ አነስተኛ በመሆኑ የመጎዳት፣ የመቁሰል ተደጋጋሚ ችግር ይታይባቸዋል። አሁን እዚህ ለምሳሌ እንደምታየው ይህ ወንድማችን ለራሱ ጤና እንክብካቤ ባለማድረጉ ከ3 ቀን በፊት ነው እዚህ የደረሰው። የመጣው ከወልቂጤ ነው። እግሩ ተቆርጦ እግሩ በጣም infected ሆኖ እስከ ላይ ድረስ አብጦ ነው የመጣው። እንግዲህ ከአእምሮ ህመም በተጨማሪ ይህንንም ነገር ያው በሙያተኞቻችን ይታገዛል። እንግዲህ ይሄ ክሊኒክ የአእምሮ ሕክምና ብቻ አይደለም የሚሰጠው፣ የውስጥ ደዌም የ surgical ሕክምናም ይደረግበታል። እንግዲህ በአቅማችን የምንችለውን እኛ እዚህ እንሰራለን። ከአቅማችን በላይ የሆነውን በቅርብ agreement ያሉን ሆስፒታሎች አሉ። ወደዛ refer አድርገን እንዲታከሙ እናደርጋለን። በጎ ፈቃደኞችም ሐኪሞች መጥተው ይጎበኙናል። ይህን ካልን በክሊኒኩ የራሱ የሆነ ችግር አለ። በዚህ በአገልግሎት መስጠቱ ሂደት የአእምሮ ሕክምና በባህሪው እንደሌላው ህመም በ7 ቀን በ10 ቀን ውስጥ ሕክምና ተሰጥቶ የሚዳን አይደለም። 1 አመት 2 አመት 3 ዓመትም ከዛ በላይም ይወስዳሉ እና የአእምሮ ሕክምና የሚጠቅሙ መድኃኒቶች እንደሌላው መድኃኒቶች available አይደሉም። በሁሉም ፋርማሲዎች የሚገኙ አይደሉም። ዋጋቸውም በአንጻራዊነት ሲታይ ውድ ነው። አንድ ሰው ቢያንስ ለ2 ዓመት ለ3 ዓመት መድኃኒት በየቀኑ ይወስዳል። ይሄ ዋጋው እጅግ ከፍ ያለ ነው። ከተወሰኑ ዓመታት በፊት ማዕከላችን ከሌሎች ሆስፒታሎች ጋር የጋራ መግባባት ስምምነት ነበረው። ወስደን በነፃ እናሳክም ነበር። ከቅርብ ጊዜ በተለይ የጤና መድን ሽፋን ከተጀመረ በኋላ እያንዳንዱ ህመምተኛ እዚህ አገልግሎት የሚያገኝ የጤና መድን ሽፋን ማግኘት የግድ ነው። አለበለዚያ በነፃ አይታከምም በመባሉ ያው ለከፍተኛ ወጪ ነው ድርጅቱ የተዳረገው። የጤና መድን ሽፋን ማግኘት አልቻልንም። ስለዚህ የተወሰኑ ሰዎች ጠይቀን በቅርብ በጣም ጠንካራ ህመም ላለባቸው ከመደበኛው ክፍያ በተጨማሪ እኛ ለአንድ ሰው 2200 ብር እንድንከፍል ተደርገን የጤና መድን ሽፋን አግኝተናል። ይህም ሁሉንም ማድረግ አልቻልንም። ወደ 220 ሺህ ብር ነው ወጪ የተደረገው ለጤና መድን ሽፋን ብቻ ለማግኘት፣ ያውም ሁሉንም ለ100 ሰው ብቻ ነው እንትን የተደረገው። ይሄ እንግዲህ መንግስት ይህንን ችግር አይቶ እነዚህ መንግስት ለድሃ ድሃ ብሎ ከመንግስት የሚደረግ ድጋፍ አለ። እነዚህ ደግሞ ከድሃ ድሃ የበለጡ ራሳቸውን የማያውቁ፣ ምንም መኖሪያ መጠለያ የሌላቸው፣ በየጎዳናው የወደቁ ስለሆኑ ለነዚህ ትኩረት አድርጎ በተለይ የጤና መድን ሽፋን በነፃ የሚያገኙበትን መንገድ መንግስት ቢያመቻች ጥሩ ነው። እስከዛው ድረስ ያው መድኃኒት ባለን እናክማለን፣ አናቋርጥም። ደጋግ ሰዎች አሉ፣ ደጋግ ኢትዮጵያውያን አሉ። ይዘውልን ይመጣሉ፣ ይገዙልናል። ያው የመድኃኒቱ አለመገኘት፣ መድኃኒቱ ብዙ ፋርማሲዎች የማይዙት መሆኑና የመድኃኒቱ ዋጋ እጅግ ውድ መሆኑ እና ለረጅም ጊዜ ህሙማን ተጠቃሚ መሆናቸው አንዱ ችግር ነው። ሌላው እንግዲህ ሙያተኛ እጥረት አለን። እንግዲህ ድርጅቱ በአቅሙ ሰራተኞች ቀጥሯል፣ ሙያተኛ ቀጥሯል። ግን እነኚህ ሙያተኞች ለእነዚህ ሁሉ ህሙማን በቂ አይደሉም። ያሉን አንድ የአእምሮ ሕክምና ሙያተኛ፣ አንድ ጤና መኮንን፣ አንድ ላቦራቶሪ ቴክኒሻን እና አራት ነርሶች ናቸው። እነዚህ 24 ሰዓት ነው የሚሰሩት። 24 ሰዓት በእነዚህ መሸፈን እጅግ በጣም ከባድ ነው እና እንግዲህ ደጋግ የሆኑ ሙያተኞች መጥተው ያግዙናል። አሁንም ወደፊትም ሙያተኞች ሆነው በሙያ ለማገልገል ፈቃደኛ የሆኑ ሰዎች መጥተው ቢደግፉን እንትን እንላለን። ይሄ ነው እንደ ችግር የማነሳው። የአእምሮ ሕክምና በመሰረቱ ራስን ለአደጋ አጋልጠህ የምታደርገው ሕክምና ነው። ይሄኛው ክፍል ደግሞ በተለይ ይሄ ኢንስቲትዩት ከሌላው ለየት የሚያደርገው የምናነሳቸው የአእምሮ ህመምተኞች ምን አይነት ባህሪ እንዳላቸው አናውቅም። Information የሚሰጠን የለም። ከዚህ በፊት የህመም ታሪካቸው ምን እንደሆነ፣ መድኃኒት ይወስዱ እንደሆነ አናውቅም። ሜዳ ላይ ሄደን ነው የምናነሳቸው። ከዚህ በፊት የአእምሮ ችግር ይኖርባቸው፣ በምን ምክንያት የአእምሮ ህመም እንደያዛቸው ስማቸውን ሁሉ ቆይተው በሂደት ነው የሚነግሩን። እና እንግዲህ የአእምሮ ህመምተኞች ለሰው ፍቅር ቢኖራቸውም ጥቂቶቹ የመጠራጠር ባህሪ ስላላቸው ሰዎች ይጎዱኛል ብለው ስለሚያስቡ ሰው ሳይቀድመኝ ልቅደም በማለት ሰውን ይጎዳሉ። ያንን እንቀበላለን፣ ይተፋብናል፣ እንመታለን። ግን ከምናየው ተሽለው ውጤታማ ከሚሆኑት ውጤት አይበልጥም። ስለዚህ እንደዚህ እንዳልከው ለአደጋ የተጋለጠ ስራ እንሰራለን፣ ግን የምናየው ውጤት ኋላ ላይ ጥሩ ስለሆነ ጥሩ ነው። እንደ አንድ ሰው፣ በተለይ እንደ አንድ ኢትዮጵያዊ፣ እንግዲህ ኢትዮጵያዊ ስንል ትብብራችን ትስስራችን የጠለቀ ነው። እዚህ የምናያቸው ሰዎች ራሳቸውን የማያውቁ፣ ዘመዶቻቸውን የማያውቁ፣ ቤተሰቦቻቸውን የማያውቁ፣ ወገኖቻቸውን የማያውቁ፣ አንዳንዶቹ አገራቸውን የማያውቁና ስማቸውን ሁሉ የማያውቁ ናቸው። እነዚህ ሰዎች እንግዲህ በምግብ በሕክምና መደገፍ ለድርጅቱ ከባድ ነው። እንግዲህ እንደ አንድ ሰው የማስተላልፈው መልእክት ግለሰቦች፣ ተቋማት፣ መንግስት ራሱ ኃላፊነት አለበት ይህን ድርጅት የመመልከት። በተለይ የሕክምና ከጤና መድን ጋር ሽፋን ጋር ያለውን ነገር መንግስት ትኩረት ሰጥቶ አዲስ አበባ መስተዳድር ከዚህ በፊት ተደጋጋሚ ከንቲባ ጽሕፈት ቤት ሄደናል ይህን ጉዳይ ለማስፈጸም። ከነዚህ የባሰ ድጋፍ በጤና መድን ሊደረግለት መመዘኛውን የሚያሟላ ሰው ያለ አይመስለኝም። ስለዚህ መንግስትም ህዝብም ድርጅቶችም ይህን ተቋም መጥተው ቢጎበኙ እንግዲህ ለቀጣዩ እርምጃቸው ጥሩ ነው እላለሁ። መጥተው መጎብኘት ብቻ ትልቅ ነገር ነው። ሌላው እንደ ሙያተኛ የማስተላልፈው እንግዲህ 100ና 150 ህመምተኛ ያላቸው የአእምሮ ተቋም ሕክምና ተቋማት ቢያንስ ከ100 ያላነሰ ጤና ሙያተኛ ያላቸው፣ እዚህ ያለው በስድስት በስምንት ጤና ሙያተኛ ነው ስራው እየተሰራ ያለው። ያ ደግሞ ሌላ የአእምሮ ችግር ጫና ነው የሚፈጥረው በሰራተኛው ላይ። ስለዚህ ሙያተኞች የሆናችሁ በተለይ በአእምሮ ሕክምና ሙያ ውስጥ ያላችሁ እባካችሁ መጥታችሁ ይህን ድርጅት ጎብኙ፣ ወገኖቻችሁን እርዱ። በሙያችሁ ጥቅሙን ከፈጣሪ ታገኙታላችሁ። እንደየእምነታችሁ ፈጣሪ ከጎናችሁ ይሆናል። እንግዲህ ክሊኒኩ ይሄ ነው። እንግዲህ እዚህ ውስጥ ድንገተኛ እናክማለን፣ የቆሰለ እናክማለን፣ መድኃኒቶች እንደረድራለን፣ ካርድ እንይዛለን፣ እንደበደባለን። የሚፈነከቱትንም እዚሁ ነው የምናክመው። ብዙ የተደራጀ አይደለም። በእርግጥ አሁን መንግስት በሰጠው መሬት ላይ ግንባታዎች እየተገነቡ ነው።
አዎ፣ አሁን ህንፃው ተጀምሮ መሰረት ወጥቶለታል።
ይሄ 502 ካሬ ሜትር ያረፈው ህንፃ ባለ ስድስት ወለሉ ህንፃ እንግዲህ አሁን እንደምታዩት basement ላይ ነን ያለነው። Basement ኡ ተጠናቆ አሁን እንደምታያቸው ብረቶቹ እዚህ ጋር የቆሙት ብረቶች ለ column፣ ቀጥሎ ለ slab፣ ቀጥሎ ደግሞ እንደምታዩት ቦታው ዳገታማም ስለሆነ የግድ የ retaining ስራ መስራት አለብን። አፈር እንዳይደረመስ ወደ ህንፃው እንዳይመጣ አስፈላጊ የሆነ የ retaining wall ወይም ደግሞ ያንን መገደብ እንዲችል ለማድረግ ስራዎች እንሰራለን።
ዳዊት አባተ እባላለሁ። የዚህ የጌርጌሴኖን የአእምሮ ህሙማን ማዕከል የክብር አምባሳደር ነኝ። ይህን ድካማችንን አይቶ እኔም ልክ እንደ ወንድሞቼ የከተማ አስተዳደሩ የአዲስ አበባ ከተማ አስተዳደር ያለምንም የሊዝ ክፍያ ይህን 3000 ካሬ ሜትር ቦታ ስለሰጠን በድጋሚ እኔም እንደ ወንድሞቼ ማመስገን እፈልጋለሁ። ከተማ አስተዳደሩን ክብረት ይስጥልን። የአቢሲኒያ የባንክ አካውንት ቁጥር 1219/1998፣ 1219 ወይም 1998 እንደማለት ነው። ኦሮሚያ ህብረት ስራ ባንክ 10 26 60 00 59 49 4። ደግመዋለሁ። ኦሮሚያ ህብረት ስራ ባንክ 10 26 60 00 59 49 4። ሶስተኛ በኢትዮጵያ ንግድ ባንክ የዶላር አካውንት አለን። በውጭ ለምትኖሩ ኢትዮጵያኖች በኢትዮጵያ ንግድ ባንክ የዶላር አካውንት 1064 90 44 18 3። ደግመዋለሁ። በኢትዮጵያ ንግድ ባንክ የዶላር አካውንት 1064 90 44 18 3።
በኢትዮጵያ ንግድ ባንክ ሲቢኢ ብር መለገስ ይቻላል። በሲቢኢ ብርም መለገስ ይቻላል። በቴሌ ብር 50 04 64፣ በቴሌ ብር 50 04 64 ላይ በእነዚህ አሁን በጠቀስኳቸው የባንክ አካውንቶች ቁጥሮች መለገስ ከውጭም ከሀገር ውስጥም ሆናችሁ መለገስ ትችላላችሁ። የሞባይል ቁጥራችንን ደውላችሁ ማግኘት የምትፈልጉ ካላችሁ 0912 18 88 76፣ 0912 18 88 76 ወይም 0922 82 12 35 ወይም በቢሮ ስልክ ቁጥራችን 251 111 54 10 10፣ ያው የቢሮ ስልካችን ነው። 111 ብሎ ነው መነሻው ማለት ነው። 54 10 10። ፖስታ ሳጥን ቁጥራችን 31 209 ነው። በዚህ በተቋማችን አድራሻዎች እኛን ማግኘት ትችላላችሁ፣ ተቋሙን መርዳት ትችላላችሁ እንላለን። ይሄን የምጠይቀው እዚህ በተቀመጡ በህሙማኑ ስም ነው የምለምነው። በራሴም ስም እለምናለሁ፣ ጠይቃለሁ። ህዝብ በሚያደርግልን ነው እንጂ ምንም አይነት የገቢ ምንጭ የለም። የገቢ ምንጭ ቢኖረንማ ወደ አደባባይም ባልወጣን ነበር። ምንም አይነት የገቢ ምንጭ የለንም ከህዝብ ውጭ።
እንግዲህ ውስጥ የነበሩትን ቆይታዎች አይተናል ምን እንደሚመስል። እናመሰግናለን። በነበረን ቆይታ እግዚአብሔር አምላክ ያክብርልኝ ብዬ እላለሁ። እንግዲህ ውድ የድል ሚዲያ ተከታታዮችን እንደተመለከታችሁት የጌርጌሴኖን የአእምሮ ህሙማን መርጃ ማዕከል ውስጥ የነበረን ቆይታ ይህንን ይመስል ነበረ። ከስራ አስኪያጁ ከአቶ መለስ ጋር ሆነን የተለያዩ ክፍሎችን ጎብኝተናል። በያላችሁበት አሁንም በድጋሚ ለዚህ በጎ አድራጎት ስራ ተባባሪ በመሆን አሁንም በድጋሚ ቅድም እንዳልኩት ደግሞ ያለው አካውንት ስልክ ቁጥሮችን ከዚህ ቪዲዮ ጋር አያይዤ አስቀምጥላችኋለሁ። ተገኝታችሁ ስለነበሩት እንቅስቃሴዎችና ወደፊት ስለሚኖሩት እቅዶቻቸው እንድትዘግቡላቸው እንዲሁም ደግሞ የሚዲያ ሽፋን እንዲሰጣቸውም ጥሪ አስተላልፈዋል በእኛ። እኛም እንግዲህ እንደ የድል ሚዲያና እንደ ቁም ነገር እንስራ ቤተሰቦቻችን ስም እናመሰግናለን። በነበረን ቆይታ እጅግ በጣም በጣም እናመሰግናለን። እስቲ አሁን መውጫውን ላይ ነው ያለነው። እዚህ ጋርስ ምንድነው እየተካሄደ ያለው? አጠር ባለ መልኩ መዝጊያም አቶ መለስ ይነግረንና እንሰነባበታለን።
እንግዲህ እዚህ ጋር የሚሰጠው እንግዳ ሲመጣ ጎብኚ ሲመጣ እዚሁ ጋር ነው አርፎ ሊጎበኝም ቢመጣ፣ እንደገና ደግሞ ለእኛ ጋር በብዛት የቤተሰቦቻቸውን ሙት ዓመት መታሰቢያ 40 80 ልደታቸውን መጥቶ የሚያከብሩ ቤተሰቦች አሉና እነሱን የምንቀበልበት ቦታ ነው። ይሄ reception ኣችን ነውና እንግዲህ ስትመጡ እዚሁ ጋር ሆነን ነው የምንቀበለው። እንግዲህ ጥሪውን ተቀብላችሁ ተገኝታችሁ እንድትዘግቡልን እድል እንድትሰጡን በዚሁ አጋጣሚ እንግዲህ ደግሜ ማሳሰብ እፈልጋለሁ። እግዚአብሔር ይስጥልን ለምታደርጉልን ሁሉ።
እኛም እናመሰግናለን። በመጨረሻ በዚህ እንቅስቃሴ ሂደት ውስጥ ከፍተኛ አስተዋጽኦ ላደረጉ ግለሰቦችም ሆኑ ተቋማት በመንግስት ደረጃ መልእክትና ምስጋናን አስተላልፍ።
አዎ እንግዲህ ባገኘነው አጋጣሚ የሚያግዙን ቤተሰቦቻችንን እናመሰግናለንና የመጀመሪያው ኢትዮ ቴሌኮምን ከልብ ነው የምናመሰግነው። ማንኛውም ሰው በስልካችሁ ላይ ገብታችሁ 6860 ብላችሁ OK ካላችሁ የጌርጌሴኖን አባል ሆናችሁ ማለት ነው። ይሄንን እድል በመስጠት ጌርጌሴኖንን ህብረተሰቡ በስልኩ እንኳን እንዲያግዝ አባል እንዲሆን በነፃ ይሄንን እድል ስለሰጡን ከልብ ነው የምናመሰግነው ኢትዮ ቴሌኮምን።
በተጨማሪ ደግሞ ከጎናችን ሆነው የሚያግዙንን እንግዲህ እኛ የምንሰራው የአእምሮ ህመምተኞችን ከማገዝ አኳያ ጤና ላይ ነውና ጤናቸውን እያገዙን ያሉ እነ ጳውሎስ ሆስፒታል፣ ዘውዲቱ መታሰቢያ ሆስፒታል፣ ምኒልክ ሆስፒታል፣ የካቲት 12 ሆስፒታል፣ ቅዱስ ጴጥሮስ ሆስፒታል እዚሁ በቅርባችን ያሉ በሙሉ ከልብ ነው የምናመሰግነው። ከጎናችን ሆናችሁ ህሙማንን በነፃ ስለምታገለግሉን ከልብ እናመሰግናለን። በአጠቃላይ የጌርጌሴኖን ቤተሰቦች በሙሉ ከልብ ማመስገን እፈልጋለሁ። በመጨረሻም እንግዲህ እናንተ ሚዲያ እዚህ ድረስ መጥቶ ይህንን በጎ ስራ ይህንን የበረከት ስራ ህብረተሰቡ እንዲሳተፍ ለማድረግ ያደረጋችሁትን እገዛ ከልብ ነው የምናመሰግነው። እግዚአብሔር ይስጥልን። እናመሰግናለን።
እኛም እንግዲህ እናመሰግናለን። በቀጣይ ደግሞ እንደዚሁ የኛ ቤተሰቦች አሉ። ቅድም እንዳልኩ ቁም ነገር እንስራ የተባሉ ቤተሰቦች አሉ። በየወሩ የተለያዩ አገልግሎቶች ይሰጣሉ ከገንዘብ ጀምሮ። በቀጣይ የተወሰኑ አንድ አምስት አባላቶችን ይዘን በቋሚነት በወር ውስጥ እዚህ መጥተን የንጽህና ሲካሄድ ለህመምተኞቹ የፀጉር መቁረጥ፣ የገላ ማጠብ እሱ ላይ ተሳትፎ እንደምናደርግ በዚሁ አጋጣሚ ቃል እገባለሁ።
እሺ፣ ከልብ ነው የምናመሰግነው። እግዚአብሔር ይስጥልን።
እሺ፣
እንግዲህ መጥታችሁ እንቀበላችኋለን፣ እንዳትቀሩብን። እናመሰግናለን።
አንቀርም። እዚሁ እንድንገናኝ ስል በእግዚአብሔር ስም ጥሪያችንን እናስተላልፋለን። መልካም ጊዜ፣ መልካም ቆይታ።
እግዚአብሔር ይስጥልን።
እሺ፣ ቻው።